ሰላም እንደምን አላችሁ አድማጮቼ፣ ተመልካቾቼ። ይህ በማህደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብ የትምህርት ጊዜ ነው። ስለዚህ ዛሬ ደግሞ ወደ ቀጣይ ሀሳባችን እንሄዳለን። ባለፉት ጊዜያት ያው ስለ ክርስቶስ ምልጃ ሰፊ ነገር እንዳወራን ሁላችሁም ታስታውሳላችሁ። በተለይ የክርስቶስን ምልጃ በተመለከተ እና የሊቀ ካህናትነት አገልግሎትን በተመለከተ በኦርቶዶክስ የቤተክርስቲያን መጻሕፍትም በመጽሐፍ ቅዱስም በደንብ አድርገን ተምረናል። ባለፈው ታስታውሱ እንደሆነ ስለ ክርስቶስ ምልጃ ካየን በዚሁ የቅዱሳንን ወይም ደግሞ የጻድቃንን ምልጃ ብናይ ጥሩ ነው የሚል ሀሳብ አንስቼ ነበር እና ዛሬ ከዚህ የተነሳ ወደዚህ ሀሳብ ነው የምንሄደው። እንግዲህ ትልቁ ነገር ኢየሱስ ክርስቶስ የማይማልድ ከሆነ ጻድቃን ይማልዳሉ የሚል ሀሳብ ነው ያላቸው የኢትዮጵያ ኦርቶዶክሳውያን። እኛ ደግሞ ያለን ሀሳብ እኛ የምናምነው ያው እኛ ብቻ ሳልሆን ያው መጽሐፍ ቅዱስም የሚናገረው የአባቶችም ትምህርት የሚናገረው ኢየሱስ ክርስቶስ ያው ሊቀ ካህናት ስለሆነ የሊቀ ካህናትነት ሹመቱ ደግሞ ዋናው የተሾመበት ዓላማ ለምልጃ ስለሆነ ኢየሱስ ክርስቶስ እንደሚማልድ ነው ያየነው። ስለዚህ ኢየሱስ ክርስቶስ የሚማልድ ከሆነ የሰዎች ምልጃስ ያስፈልጋሉ? የጻድቃንስ ምልጃ ያስፈልጋሉ? ጻድቃን ይማልዳሉ ያማልዳሉ የሚል ሀሳብ ማንሳት የግድ ያስፈልጋል እና ይህንን በተመለከተ በደንብ ማውራት መነጋገር አለብን። ዛሬ ሀሳቦችን አንስተን እናወራለን። ከተሳካልን በዛሬ ትምህርታችን እንጨርሳለን። ካልተሳካልን ደግሞ ቀጣይ ትምህርት ላይ እንቀጥላለን። ምክንያቱም ሀሳቡ ረዘም ያለ ስለሆነ እኔ ደግሞ ሰዎች በዚህ ላይ በደንብ ግንዛቤ እንዲይዙ ስለምፈልግ ሰፋ አድርጌ ለመናገር እሞክራለሁኝ። ምልጃ ራሱ ምንድን ነው የሚለውን ሀሳብ ላንሳ። እንግዲህ ማለደ ማለደ፣ ለመነ፣ ጸለየ የሚል ሀሳብ አለው። እንግዲህ ምልጃ ሲባል ስለሌላው ሰው መጸለይ፣ ስለሌላው ሰው መለመን፣ ስለሌላው ሰው መማለድ ነው። ያው ምልጃ መጽሐፍ ቅዱሳዊ ነው፣ by the way መጽሐፍ ቅዱሳዊ ነው እና ግን የትኛው ምልጃ የሚለው ነው። የትኛው ምልጃ ነው ሰዎችን የሚመለከት? ሰዎች እንደሚማልዱ መጽሐፍ ቅዱስ ይናገራል። ግን የትኛው ምልጃ ነው የሚማልዱት የሚለውን ነገር ደግሞ በደንብ ማውራት አለብን። አሁን ይኸውላችሁ በቤተክርስቲያን ትልቅ ችግር የተፈጠረው ነገር ምንድን ነው? ሁለቱን ያቀላቀለ ትምህርት ነው ያለው። ሁለቱን ያቀላቀለ ትምህርት እንግዲህ የእርቅን ከእግዚአብሔር ጋር መታረቅን፣ አማኞችን ወክሎ በሰማይ መማለድን፣ የአማኞች ወኪል ሆኖ ወይም ደግሞ የቤተክርስቲያን ወኪል ሆኖ በእግዚአብሔር ፊት መቅረብን በተመለከተ ባለፈው በክርስቶስ እንደሆነ በደንብ አይተናል። ስለዚህ ይሄ ምልጃ ክርስቶስን ብቻ የሚመለከት ነው። በዚህ ምልጃ ፍጡር አይገባም። ያው እንዳየነው ፍጡር ይሄንን የሚያደርግበት አቅም የለውም። ይሄንን የሚያደርግበት አቅም የለውም። ለምሳሌ ክርስቶስ ፍጹም ንጹሕ ቅዱስ ጻድቅ ነው። ሰውም እንኳ ቢሆን አንደኛው ይህንን ማድረግ የሚያስችለው ነገር አለ። ሁለተኛ ፍጹም ሰው ፍጹም አምላክ ነው። ይህንን እንዲያደርግ የሚያስችለው ነገር አለ። ፍጹም ንጹሕ ቅዱስ ስለሆነ በእግዚአብሔር ፊት ተቀባይነት ማግኘት ይችላል፣ በሰውነቱ ማለት ነው። አምላክና ሰው ደግሞ በመሆኑ በእግዚአብሔርና በሰው መካከል መካከለኛ መሆን እንዲችል ያደርገዋል። ይህንን ምልጃ ፍጡር ማድረግ የማይችልበት ትልቁ ነገር በሰው የሚደረግ አይደለም ይሄ እና እግዚአብሔር ለዚህ ነው ልጁን ልኮ በመስቀል ላይ እንዲሰቀልና የሰው ልጆች የኃጢአት ዋጋ እንዲከፍል በማድረግ በእሱና በሰው መካከል መካከለኛ እንዲሆን አድርጎ የሾመው እሱ ነው እና ከዚህ የተነሳ ይህንን ክርስቶስ ብቻ ነው የሚያደርገው። ከክርስቶስ ውጭ ይህንን የሚያደርግ ሌላ አካል የለም። ታዲያ ምንድን ነው የትኛው ምልጃ ነው ቅዱሳንን የሚመለከተው የሚለውን ሀሳብ ስናነሳ እንግዲህ ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠቀሰው ሰዎች በዚህ ምድር ላይ የኖሩ ስለ ሰዎች የጸለዩትን ጸሎት ነው ምልጃ የሚለው። ልክ ነው፣ ምልጃ ነው እሱ መጽሐፍ ቅዱስ እሱንም ምልጃ ነው የሚለው። ግን አገልግሎቱ ይለያል። አገልግሎቱ ይለያል እንጂ እሱንም ምልጃ ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 2 ወይም ከቁጥር 1 ጀምረን እናነበዋለን። ምን ይላል መሰላችሁ? ከቁጥር 1 ጀምሮ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነውና ይላል። ክብር ለእግዚአብሔር ይሁን። አያችሁ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይልና ልመናና ጸሎት ምልጃም ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል እና ይሄ የእግዚአብሔር ሐሳብ ነው። ስለ ሰዎች ሁሉ ምን እንዲደረግ? ልመና እንዲደረግ፣ ጸሎት እንዲደረግ፣ ምልጃ እንዲደረግ፣ ምስጋና እንዲደረግ፣ ስለ ነገስታት፣ ስለ መኳንንት፣ ስለ እነዚህ ሁሉ እንዲደረግ እግዚአብሔር ይፈልጋል። እግዚአብሔር ፈቅዷል። እግዚአብሔር ወዷል። እና ደግሞ ይሄ ጳውሎስ እንደተናገረው እግዚአብሔርን ምን ይለዋል ነው የሚለው? ያስደስተዋል ብላል። ያስደስተዋል። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ በሚደርሱ በእግዚአብሔር ዘንድ የሚያስደስተው ይህ ነው ብሎ ይናገራል። እና ከዚህ የተነሳ ምልጃ የግድ ያስፈልጋል። ሰዎች በዚህ ምድር ላይ ሲኖሩ ይህንን ያደርጋሉ። ለምሳሌ የያዕቆብ መልእክት ምዕራፍ 5 ላይ ሂደን እናነባለን። ተመሳሳይ ቃላቶችን እናገኛለን። የያዕቆብ ምዕራፍ 5 ከቁጥር 13 ጀምሮ እንደዚህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአት ሰርቶ እንደሆነም ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። በተለይ ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ምን ይበል ይጸልይ። እያንዳንዱ ስለሌላው ምን ይበል ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ መጽሐፍ ቅዱስ አንዱ ለአንዱ እንዲጸልይ፣ አንዱ ለአንዱ እንዲለምን፣ አንዱ ለአንዱ ወደ እግዚአብሔር ልመናን እና ምልጃን ምስጋናን እንዲያቀርብ ያዛል ማለት ነው። ይህም ብቻ አይደለም፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ ጸሎቱም ተሰሚነት አለው፣ ጸሎቱም ተቀባይነት አለው። እዚሁ ክፍል ላይ በመረጃ ያቀረበው ያዕቆብ ምን ይላል መሰላችሁ? ኤልያስ እንደኛ የሆነ ሰው ነበረ ይላል። ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድር ላይ 3 ዓመት ከ6 ወር አልዘነበም ይላል። አያችሁ፣ ኤልያስ የሚባለው ነቢይ እንደኛ የሆነ ሰው ነው እና ምንድን ነው ያደረገው ከተባለ ዝናብ እንዳይዘንብ አጥብቆ ወደ እግዚአብሔር ጸለየ። ስለዚህ ወደ እግዚአብሔር ሲጸልይ 3 ዓመት ከ6 ወር አልዘነበም ይላል። ከዚያ ሁለተኛም ጸለየ ይላል። ሰማይም ዝናብን ሰጠ፣ ምድርም ፍሬዋን አበቀለች ይላል። አያችሁ፣ ሁለተኛ ደግሞ ሲጸልይ ሰማይ ዝናብ ሰጠ፣ ምድርም ፍሬዋን አበቀለች። ስለዚህ የጻድቃን ጸሎት በእግዚአብሔር ዘንድ ይሰማል፣ ይደመጣል። እና ሰዎች ስለ ሌላ ሰው እንዲጸልዩ መጽሐፍ ቅዱስ ያዝዛል፣ መጽሐፍ ቅዱስ ይናገራል። ስለዚህ ይማልዳሉ ማለት ነው። ግን ምልጃው ምንድን ነው ከተባለ እዚህ ምድር ላይ ስላለ ሰው፣ እዚህ ምድር ላይ ያሉ ሰዎች የሚያቀርቡት ልመና ነው። እዚህ ምድር ላይ አንደኛ ማወቅ ያለብን መረዳት ያለብን የሰዎችን ምልጃ በተመለከተ እዚህ ምድር ላይ ያሉ ሰዎች እዚህ ምድር ላይ ላለ ሰው የሚያቀርቡት ነው። ይህንን ምልጃ ለሌላ ሰው መጸለይ ስለሆነ፣ ስለሌላ ሰው መማለድ ስለሆነ፣ አንድ ሰው ስለሌላ ሰው ሲጸልይ፣ እዚህ ምድር ላይ ያለ ሰው እዚህ ምድር ላይ ላለ ሰው ሲጸልይ እግዚአብሔር የዚያን ሰውዬ ጸሎት ሰምቶ ምን ያደርግለታል? ምሕረት ያደርግለታል። ታሞም ከሆነ ይፈውሰዋል። ኃጢአትም ሰርቶ እንደሆነ እንኳ ይሰረይለታል ይላል። ይሰረይለታል። ኃጢአት ቢሰራ እንኳ ይሰረይለታል። ምሕረት ያደርጋል። እግዚአብሔር ምሕረት ያደርጋል፣ ይቅር ይላል። ለምሳሌ ወደ ብሉይ ኪዳን እንሂድና አንዳንድ ጥቅሶችን እናንብ። ዘፍጥረት ምዕራፍ 18 ላይ እግዚአብሔር ስለ አብርሃም ምልጃ ይነግረናል። ስለ አብርሃም ምልጃ እዚያ ላይ እናነባለን። ዘፍጥረት ምዕራፍ 18 ቁጥር 22 ጀምሮ ነው የምናነበው። ይሄ በጣም የታወቀ በብዙ ወንድሞች ዘንድ የሚጠቀስ ጥቅስ ነው እና ይህንን ጥቅስ ሄደን እናነባለን። ምን ይላል መሰላችሁ? ከቁጥር 22 ጀምሮ ሰዎችም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበረ ይልና አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን?
50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ከአንተ ይራቅ። ጻድቁ ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን አይፈርድምን? እግዚአብሔር በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃምም መለሰ አለ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርሁ። ከ50 ጻድቃን አምስት ቢጎሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋትም አለ እግዚአብሔር። ደግሞም ተናገረ እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙሳ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ 20 ቢገኙሳ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙሳ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩ በጨረሰ ጊዜ ሄደ፣ አብርሃም ወደ ስፍራው ተመለሰ ይላል። እንግዲህ ይሄ ትልቁ የምልጃ ጸሎት ነው ማለት እንችላለን። ትልቁ የምልጃ ጸሎት ነው። እግዚአብሔር ሰዶምና ገሞራን ለማጥፋት ሲያስብ ከወዳጄ ከአብርሃም የምሰውረው ነገር የለም ብሎ በሰዶምና በገሞራ ላይ እግዚአብሔር ፍርድ ሊያመጣ እንደሆነ ወይም ደግሞ ከተማይቱን ለማጥፋት እንደወሰነ ለአብርሃም ነገረው እና አብርሃም ይሄንን ሲሰማ ወደ እግዚአብሔር መጸለይ ጀመረ። ወደ እግዚአብሔር መጸለይ ጀመረና ምን አለ? አብርሃምም ቀረበ አለም ይላል። በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን ብሎ ጥያቄ ያቀረበ እና ጥያቄው ምንድን ነው? እንዴት እንደዚህ ይሆናል? ጻድቁ ከኃጢአተኛ ጋር እንዴት ይጠፋል? ይሄማ መሆን የለበትም የሚል ሐሳብ ነው። ከዚያ ልመና ቀረበ። ልመናው ምንድን ነው? 50 ጻድቃን ቢኖሩ ስለ 50ው ብለህ አትምርምን አለው። እምራለሁ አለ እና እንደዚህ እያለ ከ50 ወደ 45፣ ከ45 ወደ 40፣ ከ40 ወደ 30፣ ከ30 ወደ 20፣ ከ20 ወደ 10፣ እስከ 10 ድረስ ለምኖ እግዚአብሔር 10 ሰው እንኳ በሰዶም ውስጥ ባገኝ አላጠፋትም ብሎ ተናገረ። ይሄ የአብርሃም ምልጃ ነው። የአብርሃም ምልጃ በእግዚአብሔር ዘንድ ተቀባይነት አግኝቷል። ስለዚህ እዚህ ጋር በደንብ ልብ እንድትሉ የምፈልገው ነገር ምንድን ነው? አብርሃም በሕይወት አለ፣ ጻድቅ ሰው ነው። በሰዶም ደግሞ ኃጢአተኞች አሉ። ግን በሰዶም ውስጥ ያሉ ሰዎች ሲጠፉ 50 ጻድቃን በዚያ ውስጥ ቢገኙ ግን ስለ 50 ጻድቃን ሲል እግዚአብሔር እንዲምር ነው ልመና ያቀረበው። እግዚአብሔር ደግሞ በዚህ ስለዚህ እምራለኋል፣ ስለዚህ እምራለኋል። ስለዚህ እግዚአብሔር ምልጃን ይቀበላል ማለት ነው። የሰዎችን ምልጃ የሰዎችን ጸሎት ይቀበላል። ቅድም እንዳየነው አንዱ ለአንዱ ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንዳለ እግዚአብሔር አንዱ ለአንዱ የሚጸልየውን ጸሎት ይቀበላል። ይህ ምልጃ ይባላል። ምልጃ ራሱ ለሌላ ሰው መጸለይ ማለት ነው። ለምሳሌ ልመና ለእኛ ለራሳችን የምናደርገው ጸሎት ነው። ለእኛ ለራሳችን የምናቀርበው ጸሎት ልመና ይባላል። ስለ ሌሎች፣ ስለ ሀገርም ይሁን ስለ ሰዎችም ይሁን ስለ ቤተክርስቲያንም ይሁን ስለተለያዩ ነገሮች የምንጸልየው ይሄ በሙሉ ምልጃ ይባላል። ለሌላ ሰው ስለሆነ ማለት ለሌላ ስለሆነ የምናደርገው እና አብርሃም ይህንን ያደረገው እግዚአብሔርም በዚህ አድራጎቱ ምክንያት እግዚአብሔር እንደሚምር ቃል ገባለት። ይሄ የሚገርም ነው። ምልጃን በደንብ ፍንትው አድርጎ የሚያሳይ ነው። ስለዚህ ምልጃ ልክ በእግዚአብሔር ዘንድ ተቀባይነት ያለው እግዚአብሔር የሚሰማው እግዚአብሔር ደግሞ ይቅር እግዚአብሔር ደግሞ ይቅር እንዲል የሚያደርግ ነው። ይቅር እንዲል ይቅር ብሎ ሰዎችን ይቅር እንዲላቸው የሚያደርግ ነው እና ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። በነገራችን ላይ የምልጃን ምስጢር የምናውቅ ክርስቲያኖች በዚሁ አጋጣሚ ልነግራችሁ የምፈልገው ስለ ሰዎች መጸለይን ማጓደል የለብንም። ስለ ሌሎች ሰዎች ክፉ ሰዎች ክፉ አደረጉ፣ ሰዎች በሰዎች ላይ ፍርድ ሊሆን ነው ሲባል ስንሰማ እኛ ይበላቸው እግዚአብሔር ይፍረድባቸው ሳይሆን ማለት ያለብን እግዚአብሔር ምሕረት እንዲያደርግላቸው ነው መጠየቅ ያለብን። ከአብርሃም ሕይወት ይህንን በደንብ መማር አለብን። አብርሃም በቃ እግዚአብሔር ልክ ነህ፣ በድለውሃል፣ ተቆጣ፣ ፍረድባቸው አይደለም ያለው። ወዲያውኑ ወደ ልመና ነው የቀረበው፣ ወዲያውኑ ወደ ምልጃ ነው የቀረበው እና እግዚአብሔር ምስጢሩን አካፍሎታል። ያንን ያካፈለው ምስጢር ተጠቅሞ ግን አብርሃም ወደ ልመና ገባ። በገባው ምልጃ አማካኝነት እግዚአብሔር ምሕረት እንደሚያደርግ ተናግሮ ነበረ እና ግን ያው ወደ ሰዶም ሲሄዱ አልተገኙም።
ሎጥና ቤተሰቦች ናቸው የተገኙት። እነሱንም እግዚአብሔር አላጠፋም፣ እነሱንም አላጠፋም እግዚአብሔር እነሱን አውጥቶ ከተማዋን ነው ያጠፋው። ስለዚህ እግዚአብሔር የሰዎችን ጸሎት ይሰማል፣ የሰዎችን ጸሎት ሰምቶ ይመልሳል። ይሄ በጣም ትልቅ ነገር ነው። ሌላው ስለ ምልጃ የሚነሳው ሙሴ ነው። ሙሴ ነው። ሁለተኛው ሰው ሙሴ ነው። ሙሴ በዘጸአት ምዕራፍ 32 ላይ ከቁጥር 30 ጀምሮ እንደዚህ ይላል። በነጋው ሙሴ ለሕዝቡ እናንተ ታላቅ ኃጢአት ሰርታችኋል፣ አሁንም ወደ እግዚአብሔር እወጣለሁ፣ ምናልባት ኃጢአታችሁ አስተሰርይላችኋለሁ አላቸው። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸው የወርቅ አማልክት አድርገዋል። አሁንም ይህን ኃጢአት ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። እግዚአብሔርም ሙሴን የበደለኝን እርሱን ከመጽሐፍ እደመስሰዋለሁ። አሁንም ሂድ ይህን ሕዝብ ወደ ነገርኩህ ምራ፣ እነሆ መልአኬ በፊትህ ይሄዳል፣ ነገር ግን በምጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ አለ። አሮን የሰራትን ጥጃ ስለሰሩ እግዚአብሔር ሕዝቡን ቀሰፈ ይላል። ተመልከቱት፣ ይሄ ምልጃ ነው፣ ምልጃ ነው። እስራኤል እግዚአብሔርን አሳዘነ፣ እግዚአብሔርን በደለ። በዚህ ምክንያት እግዚአብሔር ተቆጣ እና እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ምንድን ነው ያደረገው ከተባለ ሕዝቡ ባደረገው ኃጢአት ምክንያት፣ ሕዝቡ በሰራው ኃጢአት ምክንያት እግዚአብሔር እንዳይቀጣቸው ሕዝቡን ወይም ደግሞ ሕዝቡን እንዳያጠፋ እኔ አለ ሙሴ እኔ ወደ እግዚአብሔር እወጣለሁ፣ ታላቅ ኃጢአት ሰርታችኋል፣ እግዚአብሔርን ትታችሁ የጥጃ አማልክት ወይም ደግሞ አማልክት ያልሆኑትን አምልካችኋል፣ ከዚህ የተነሳ አምላካችሁን አሳዝናችኋል። እኔ ወደ እግዚአብሔር እወጣለሁ፣ እግዚአብሔር እጠይቀዋለሁ አለ ሙሴ። ከዚያ ወደ እግዚአብሔር ወጣና ሙሴ ጠየቀ፣ ጌታ ሆይ በቃ ይሄንን ሕዝብ ይቅር በላል። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸው የወርቅ አማልክት አድርገዋል፣ አሁንም ይህን ኃጢአታቸውን ይቅር በላቸው ብሎ ጸለየ። ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። ሙሴ በቃ በጣም በሚገርም ሁኔታ ለሕዝቡ ራሱን አሳልፎ የሰጠ ማላጅ ነው። ሕዝቡ ኃጢአት ሰርቷል፣ ትክክል ነው፣ ማስተባበል አልቻለም። ነገር ግን የሕዝቡን ኃጢአት ይቅር እንድትል እማልድሃለሁ አለ። ይቅር በል ብሎ ለመነ። ይቅር ካላልክ ግን እኔን ደምስሰኝ አለ። እግዚአብሔርም ደግሞ ያው አንተን አልደመስስህም፣ ነገር ግን የበደለኝን እሱ ከመጽሐፍ ደመስሰዋለሁ ብሎ እሱ ግን እንዲሄድና ሕዝቡን እንዲመራ እግዚአብሔር ምሪት ሲሰጠው እናያለን። እና ይሄ የምልጃ ጸሎት ነው። የምልጃ ጸሎት ነው። ሙሴ ስለ ሕዝቡ ነው የጸለየው፣ ስለ ራሱ አይደለም የጸለየው። ስለ ራሱ ሳይሆን ሙሴ ስለ ሕዝቡ ነው የጸለየው። ሙሴ ስለ ሕዝቡ ጸለየ። ሙሴ በእግዚአብሔር ፊት ልመናን አቀረበ። እግዚአብሔር የሙሴን ጸሎት ሰማ። የሙሴን ጸሎት ሰማ እና ይሄ ምልጃ ነው። የሙሴ ጸሎት ምልጃ ነው ተብሎ ነው የሚወሰደው። ሌላው እንደዚህ ምልጃ የሆኑትን ጎላ ጎላ ያሉትን ነገሮች ላሳያችሁ ብዬ ነው እንጂ መጽሐፍ ቅዱስ ውስጥ ብዙ ስለ ምልጃ የሚናገር አለ። ግን ጎላ ጎላ ያሉትን even የሚጠቀሱትንም ለምሳሌ ብዙ ሰዎች ስለ ምልጃ ሲያስተምሩ የሚጠቅሷቸው እነዚህ ናቸው። ይኸው ሙሴ ማልዷል፣ ህዝቡን ወክሎ በእግዚአብሔር ፊት ቆሟል እና ስለ ህዝቡ ሲል እግዚአብሔር፣ ስለ ሙሴ ሲል እግዚአብሔር ህዝቡን ይቅርታ አድርጎለታል ብለው ሰዎቹ ስለሚያነሱ እነዚህን ነገሮች እኒ ብዬ ነው እንጂ አጠቃላይ መጽሐፍ ቅዱስን ስናጠና ብዙ ሰዎች ስለ ብዙ ሰዎች ጸልየዋል። ብዙ ሰዎች ስለ ብዙ ሰዎች ወደ እግዚአብሔር ልመና አቅርበዋል። በዚያ ልመናም ምሕረት ተገኝቷል። በተለይ ይሄ ይኸውላችሁ ከክህነት ጋር አይገናኝም። አሁን ተመልከቱ፣ ስለ አሮን አይደለም እያወራኋችሁ ያለሁት። ስለ አሮን ባለፈው ስናወራ ከክህነት ጋር ስለተያያዘ ስለ አሮን ስናወራ ነበር። አሮን በህዝቡና በእግዚአብሔር መካከል ቆሞ ምሕረት ኃጢአት ያስተሰርይ እንደነበረ፣ የእግዚአብሔርን ቁጣ ይመልስ እንደነበረ፣ እግዚአብሔር የአሮንን መስዋዕት የአሮንን የክህነት ስልጣን ተቀብሎ ለህዝቡ ምሕረት ያደርግ እንደነበረ ባለፈው አይተናል። አሁን ግን የምናየው ሰዎች እንደዚህ ጻድቃን የሚባሉ የእግዚአብሔር ሰዎች የሚባሉ ወደ እግዚአብሔር ቀርበው ያደረጉትን ምልጃ ነው እያየን ያለ ነው። ሙሴ አሁን ምንም እንኳ የህጉ ዋና ቢሆንም መሪ ቢሆንም እንደ ሰው ነው የጸለየው፣ እንደ አንድ ሰው ነው የጸለየው እና እግዚአብሔርም ይህንን ጸሎት ሰምቶ ምሕረት ሲያደርግ እንመለከታለን። ሌላው የምናየው ሌላው ነገር ማን ነው? ኢዮብን ነው። ኢዮብ መጽሐፈ ኢዮብ ምዕራፍ 42 ላይ ሄደን እናያለን። ቁጥር 7 ላይ እግዚአብሔር ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊው ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁም፣ ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁንም እንግዲህ 7 ወይፈኖች፣ 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሄዱ። የሚቃጠለው መስዋዕት ስለ ራሳችሁ አሳርጉ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እናንተም እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቴማናዊ ኤልፋዝም ሹሐዊ በልዳዶስም ናዕማታዊ ሶፎርም ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ሁለቱ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፈንታ 2 እጥፍ አድርጎ ለኢዮብ ሰጠው ይላል። ዋና የፈለግኩት ከቁጥር 7 ጀምሮ እስከ 9 ያለውን ክፍል ነው። እንግዲህ እነዚህ ሶስቱ ሰዎች ቴማናዊ ኤልፋዝ፣ ሹሐዊ በልዳዶስ፣ ናዕማታዊ ሶፎር፣ እነዚህ ሶስቱ ናቸው። ቴማናዊ ኤልፋዝ፣ ሹሐዊ በልዳዶስ፣ ናዕማታዊ ሶፎር፣ እነዚህ ሶስቱ የኢዮብ ወዳጆች ናቸውና እግዚአብሔር ልክ እግዚአብሔር እንዳላቸው አደረጉ። እግዚአብሔር እንዳላቸው ሲያደርጉ እግዚአብሔር ደግሞ ምን አደረገ? የኢዮብ ፊት ተቀበለ እና ምሕረት አገኙ። ይሄ ምልጃ ነው። ይሄ ምልጃ ነው። ኢዮብ ስለነሱ ስለጸለየ ምንም እንኳን እነዚህም ሰዎች የእግዚአብሔር ሰዎች ቢሆኑ፣ የእግዚአብሔርን ድምፅ የሚሰሙ ቢሆኑ፣ እንዲያውም እኮ ድምፁ የመጣው በማን መሰላችሁ? ቴማናዊ ኤልፋዝን ነው እግዚአብሔር የተናገረው። ቴማናዊ ኤልፋዝን ነው እግዚአብሔር የተናገረውና ቴማናዊ ኤልፋዝ የመጣውን ድምፅ ሰምቶ በዚያ ድምፅ መሰረት ወደ ኢዮብ ሄዶ ትልቁ ሐሳቡ እግዚአብሔር ምልጃን ይቀበላል ነው የምላችሁ። ምልጃን ይቀበላል፣ ይሰማል። የሰዎችን የምልጃ ጸሎት ሰምቶ ምን ያደርጋል? በሕይወት እያሉ በዚህ ምድር ላይ ያሉ አንዱ ስለሌላው የሚጸልየውን ጸሎት፣ አንዱ ስለሌላው የሚያቀርበውን ልመና ሰምቶ ምሕረት ያደርጋል፣ ምሕረት ያደርጋል። ይሄ መጽሐፍ ቅዱሳዊ ነው። አሁንም በዚህ ዘመን እንድናደርገው በተለይ ቅድም ያነበብኳቸው የአዲስ ኪዳን የእግዚአብሔር ቃላት ይህንን በደንብ አስረግጠው ይነግሩናል። የአዲስ ኪዳን ቃላት ናቸው። በደንብ ነው አስረግጠው የሚነግሩ። በቃ ይህንን እንድናደርግ ይህንን ማድረግ እንዳለብን አንዱ ለአንዱ ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ኃጢአት ሰርቶ እንደሆነ እንኳ ይሰረይለታል ነው የሚለው። ስለዚህ ይሄ መጽሐፍ ቅዱሳዊ ነው ማለት ነው። መጽሐፍ ቅዱሳዊ ነው። ለምሳሌ ወደ አዲስ ኪዳን እንምጣና ጳውሎስ በኤፌሶን ምዕራፍ 6 ላይ ምን ይላል መሰላችሁ? ጳውሎስ ሲናገረ ኤፌሶን ምዕራፍ 6 እንደዚህ ይላል። 18 6:18 ምን ይላል መሰላችሁ? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። አያችሁ፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆኑ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። አያችሁ፣ እዚህ ጋር ጳውሎስ ቅዱሳንን ነው እያሳሰበ ያለው፣ ቅዱሳንን ነው እያሳሰበ ያለው እና ቅዱሳንን ምንድን ነው የሚላቸው? በጸሎትና በልመና ሁሉ ዘወትር ጸልዩ። በነገራችን ላይ ቅዱሳንም ሲባል በኢትዮጵያ ቤተክርስቲያን ልዩነት አለው። እኛ ቅዱሳን ስንል በክርስቶስ አምነው የዳኑ ማለት ነው። መጽሐፍ ቅዱስ ይሄንን ነው የሚነግረን። በክርስቶስ አምነው የዳኑ፣ በክርስቶስ አምነው በስሙ ተቀድሰው በደሙ ነጽተው ክርስቶስን የተከተሉ ሰዎችን ነው መጽሐፍ ቅዱስ ይላል መሰላችሁ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ከእናንተ አንዳንዶች እንደዚህ ነበራችሁ ይልና ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለዚህ ቅዱሳን ስንል እነዚህን ማለታችን ነው። በጌታ በኢየሱስ ክርስቶስ ስም በአምላክ መንፈስ ምን ያሉ የታጠቡ፣ የተቀደሱ፣ የነጹ እነሱ ቅዱሳን ናቸው። ጳውሎስ እየተናገረ ያለው ለእነዚህ ነው፣ ለሌላ አካላት አይደለም። ሌላ የተለየ ቅዱስ የሚባል አካል የለም። በጌታ በኢየሱስ ክርስቶስ ስም ያላመነ በመንፈሱ ያልታተመ ቅዱስ የለም። ወይም በመንፈሱና በስሙ አምኖ ያልነጻ፣ ያልተቀደሰ፣ ያልጸደቀ ቅዱስ የሚባል የለም። አንዱ ትልቁ መስተካከል ያለበት በእኛ ቤተክርስቲያን ቅዱሳን የምንላቸውን ሰዎች ራሱ ይህንን ያሟላሉ የሚለውን ነገር በደንብ ማየት ያስፈልጋል፣ በደንብ መረዳት ያስፈልጋል። እና እዚህ ጋር መጽሐፉ እየነገረን ያለው ቅዱሳን ሲል እነዚህን ሰዎች ነው። ይህንን እንድንረዳ ነው። ለዚህ ነው በጸሎትና በልመና ዘወትር በመንፈስ ጸልዩ፣ ኤፌሶን ምዕራፍ 5 ቁጥር ምዕራፍ 6 ቁጥር 18 ማለት ነው። በጸሎትና በልመና ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ ይላል ስለ ቅዱሳን ሁሉ የሚለው ቅዱሳን ለቅዱሳን ማለት አማኞች ለአማኞች እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌል ምስጢር በግልጽ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ ሆኖ መናገር እንደሚገባኝ ስለ እሱ በግልጽ እናገር ዘንድ ለምኑ ይላል። አያችሁ፣ መጀመሪያ ስለ ቅዱሳን ሁሉ እየለመናችሁ ብሎ የኤፌሶን ክርስቲያኖች የኤፌሶን ቅዱሳን ለሌሎች ቅዱሳን እንዲጸልዩ ነው። ለሌሎች ቅዱሳን እንዲለምኑ ነው። ለሌሎች ቅዱሳን እንዲማልዱ ነው። በዓለም ዙሪያ ላሉት በተለይ በዚህ ጊዜ የነበረችው ቤተክርስቲያን በታላቅ መከራና በታላቅ ስደት ውስጥ የምታልፍ ስለነበረች የግድ ጸሎት ያስፈልጋል። እርስ በርስ በጸሎት መደጋገፍ ያስፈልጋል እና እሱን መሰረት አድርጎ ነው የሚለው። በሁለተኛ ደረጃ ደግሞ ስለ እሱም እንዲለምኑ፣ ስለ እሱ እንዲጸልዩ፣ ስለ ክርስቶስ ሊናገር ሲነሳ እግዚአብሔር ቃል እንዲሰጠው እንደገና መግለጥ እንዲችል መግለጥ በሚገባው ልክ ኢየሱስ ክርስቶስን መግለጥ እንዲችል እንዲለምኑለት ይጠይቃል። እንግዲህ ጳውሎስ በጣም ትልቅ አገልጋይ ነው። እሱም ብዙ ጊዜ ስለ አማኞች ይጸልይ እንደነበረ የኤፌሶን መጽሐፍ በደንብ አድርጎ ይነግረናል። ስለ አማኞች በጣም ይጸልይ ነበረ። እንዲያው አንድ ነገር እንኳ ብናይ ምዕራፍ 1 ላይ ሄደን ብናነብ ከቁጥር 17 ጀምሮ ምን ይላል መሰላችሁ? የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። አያችሁ፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እርሱ ራሱ ምን ያደርግ ነበረ? ይማልድ ነበረ ማለት። ስለ ቅዱሳን ምን ያደርጋል? ይለምናል፣ ይማልዳል፣ ይጸልያል። በቃ ሁልጊዜ ነው ይህንን የሚያደርገው። እዚሁ ኤፌሶን ምዕራፍ 3 ቁጥር 14 እና 15 እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ሁሉ ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እና ምንድን ነው የሚለው? በሰማይና በምድር አባትነት ከሚሰየምበት ፊት ከሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ፣ እንበረከካለሁ። ስለዚህ የጳውሎስ ጸሎት ይሄ ነው። ሁልጊዜ ስለ ቅዱሳን ይጸልያል፣ ስለ ቅዱሳን ይጸልያል። ስለ እነሱ መጸለይ ብቻ ሳይሆን እነሱ ደግሞ ስለ እሱ እንዲጸልዩ ይጠይቃል። ጸልዩልኝ፣ ጸልዩልኝ፣ ስለ ቅዱሳን ጸልዩ፣ ስለ እኔም ለምኑ። ምን በማለት ቃል እንዲሰጠኝ ደግሞ የሰጠኝን ቃል ደግሞ እንደሚገባ መናገር እንድችል ለምኑ ይላል። ቤተ ክርስቲያን እርስ በርስ የተደጋገፈች ነች። እርስ በርስ የተደጋገፈች ነች። በሕይወት ያለው አማኝ በሕይወት ስላለው አማኝ ይለምናል። አገልጋዩ ስለ ምዕመናን ይማልዳል። ምዕመናን ደግሞ ስለ አገልጋዮች ይለምናሉ። በዚህ መንፈስ ነው ቤተክርስቲያን የምትንቀሳቀሰው። በዚህ መንፈስ ነው ቤተክርስቲያን እስከ የደረሰችው፣ ወደፊት የምትቀጥለው በዚህ መንፈስ ነው። ስለዚህ የምልጃን ትምህርት በተመለከተ በተለይ በሕይወት ያሉ ሰዎች ይማልዳሉ። ሁለተኛው ሐሳብ ከሞቱ በኋላ ነው። አሁን ትልቁ አከራካሪው ሐሳብ ይሄ ነው። አከራካሪው ሐሳብ ይሄ ነው። አንዳንዶቹ ይህንን በሕይወት ሳሉ በስጋ ካሉ ይህንን ማድረግ ከቻሉ ከሞቱ በኋላ ደግሞ ይህንን ማድረግ ይችላሉ ይላል። አንዳንዶቹ ቤተክርስቲያን ሲሉም ቤተክርስቲያን ማለት የሕያዋንም የሙታንም እንደገና የመላእክትም ስብስብ ነው። ስለዚህ የሕያዋንም የሙታንም የመላእክትም ስብስብ ስለሆነ ሁላችን የቤተክርስቲያን አካል ስለሆን እኛ በሕይወት ያለነው እርስ በርስ እንደምንለምን ሁሉ የሞቱትም ስለኛ ይለምናሉ የሚል ነገር አለ። ይህንን እንግዲህ መጽሐፍ ቅዱስ አይነግረንም። መጽሐፍ ቅዱስ አይነግረንም። ቤተክርስቲያን በእርግጥ መንፈሳዊ ዓለምም በስጋዊ ዓለምም ያሉት ክርስቲያኖች የሞቱትም በሕይወት ያሉትም አማኞች ስብስብ ነው። ለምሳሌ ወደ መነጠቅ ስንሄድ፣ መጨረሻ ላይ ወደ መነጠቅ ስንሄድ የሞቱ አስቀድመው ይነሳሉ። እኛ በሕይወት ያለን ደግሞ እንነጠቅና በአየር ላይ ከጌታ ጋር እንገናኛለን ወይም ደግሞ እንለወጥና በቅጽበት እንለወጥና ጌታን እንቀበላለን። በጋራ ነው ቤተክርስቲያን ክርስቶስ ሊወስዳት ሲመጣ ሁላችንንም ነው የሚወስደን። የሞቱትንም አስነስቶ በሕይወት ያለነውንም በቅጽበት ዓይን ተለውጠን ከክርስቶስ ጋር እንሆናለን። ለምሳሌ የመነጠቅ የሚለውን ነገር እንኳ ብትወው በሕይወት ያለንም የሞትንም የቤተክርስቲያን አካል የሞቱም የቤተክርስቲያን አካል ናቸው። የዚህ ስብስብ ነች ቤተክርስቲያን ማለት። ከዚህ የተነሳ ሐሳቡ ትክክል ነው። ግን የሞቱ ሰዎች በሕይወት ላሉ ሰዎች ይማልዳሉ ወይ የሚለው ነገር ነው። እሱ መጽሐፍ ቅዱሳዊ መረጃ የለውም። መጽሐፍ ቅዱሳዊ መረጃ የለውም። በሕይወት እያለን ግን እንደ መለመን እንዳለብን አይተናል።
ከሞቱ በኋላ ግን መለመን አለባቸው ወይስ ራሱ ልመናቸው ራሱ ይሰራሉ የሚለውን ነገር ማየት ጥሩ ነው። እንግዲህ ጌታ ኢየሱስ ክርስቶስ አንድ ማብራሪያ ወይም አንድ ትምህርት በሉቃስ ወንጌል ላይ ሰጥቶናል። ምናልባት እሱን እና ከዚህ አንዳንድ ሀሳቦችን እናያለን። ሉቃስ ምዕራፍ 16 ከቁጥር 19 ጀምሮ ስለ አንድ ባለጸጋ ጌታ ኢየሱስ ክርስቶስ በምሳሌ አስተምሯል እና ይሄን ክፍል እስኪ በደንብ እናየው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ነበር፣ በደጅ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎችን ይልሱ ነበር። ድሃውም ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተ፣ ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛር ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ አንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝ፣ እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸዋል። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንድ ቢሄድ አያምኑም አለ። ስለዚህ ምንድን ነው አሁን ሳነበው ክፍሉ እንደሰማችሁት ይሄ ክፍል ጌታ ኢየሱስ ክርስቶስ በምሳሌ ያስተማረበት ትምህርት ነው። የሚታወቅ ታሪክ ነው። እንደምታውቁት አንድ ባለጸጋ ነበረ፣ አንድ ድሃ ደግሞ በቤቱ አካባቢ ነበረ። ያ ድሃ በቤቱ ተጥሎ ይኖር ነበረ። ቁስሉን ውሾች ይልሱት ነበረ። ባለጸጋው ደግሞ ዕለት ዕለት እየተመቸው ደስ እያለው ይኖር ነበረ። ስለዚህ ያው መጀመሪያ ድሃው ሞተ፣ በአብርሃም እቅፍ ተቀመጠ። ቆይቶ ደግሞ ባለጸጋው ሞተ፣ እሱ ወደ ሲኦል ሄደ። በሲኦል ሆኖ ግን ሲመለከት ያ በቤቱ አጠገብ የነበረ ድሃ በአብርሃም እቅፍ ተቀምጦ አየ። ከዚህ አብርሃምን ማረኝ ብሎ አብርሃምን ጠየቀው እና ጥያቄው ምንድነው? እባክህ ከዚህ ልውጣም አይደለም፣ በእጁ እጁን በውሃ ነክሮ ምላሴን እንዲያርስልኝ አልዓዛርን ስደድልኝ አለ። ግን የሚገርመው ነገር ከኛ ወደ እናንተ መምጣት የሚችል እንዳይመጣ፣ እንደገና ደግሞ ከእናንተም ደግሞ ወደኛ መምጣት እንዳይመጣ በመካከል ታላቅ ገደል አለ። እንዲሁም ደግሞ አንተ በምድር መልካም ነገር ተቀብለሃል፣ ትሰቃያለህ፣ በሰማይ ግን እርሱ ደግሞ በምድር መልካም ነገር ስላልተቀበለ በዚህ ይጽናናል የሚል መልስ ነው የሰጠው። እንግዲህ አስቡት፣ አብርሃም ስለ ሰዶምና ስለ ገሞራ የለመነ ሰው ነው። በስጋቸው እንዳይጠፉ የማለደ ሰው ነው። ለዚህ ሰው ግን አብርሃም ሊራራለት አልቻለም። እንግዲህ ይሄ ተመልከቱት፣ አብርሃም ጨክኖ አይደለም፣ ነገሩ ስለማይቻል ነው። በተለይ ሁለተኛ የተናገረው ከዚህም ሁሉ በላይ ከኛ ወደ እናንተ መምጣት የሚፈልግ መምጣት እንዳይችል፣ ከእናንተም ወደኛ ሊመጣ የሚወድ ሰው መምጣት እንዳይችል ታላቅ ገደል አለ ይላል። ይሄ የእግዚአብሔር ፍርድ ነው፣ የእግዚአብሔር ውሳኔ ነው። እግዚአብሔር ከወሰነ፣ እግዚአብሔር ከደነገገ የእግዚአብሔርን ድንጋጌ የእግዚአብሔርን ውሳኔ ተላልፎ ማንም ሰው ምንም ማድረግ አይችልም። በተለይ እንደው በዚህ ላይ በዚሁ አጋጣሚ መናገር የምፈልገው ከሞቱ በኋላ ሰዎችን ከሲኦል አወጡ የሚለው ትምህርት ሁሉ ከዚህ angle መታየት አለበት። ሰዎችን ከሲኦል አወጡ፣ ሰዎችን ከሲኦል አወጡ ወደ መንግስተ ሰማያት አስገቡ የሚለው ትምህርት ከእግዚአብሔር ቃል አንጻር መታየት አለበት። ምክንያቱም ይኸውላችሁ አንድ ሰው ተኮንኖ ሲኦል ከገባ በቃ አለቀ አለቀ። በቃ ያ የእግዚአብሔር ውሳኔ ነው፣ የእግዚአብሔር ድንጋጌ ነው። ያንን የእግዚአብሔርን ውሳኔ ጥሶ የትኛውም አካል የሆነ ነገር ማድረግ አይችልም። ቢቻል ኖሮ አብርሃም ይሄንን ያደርግ ነበረ። እንደምታውቁት ምን አይነት ጥፋት እንኳን እንደሚደርስባቸው ገና አላወቀም። ሳያውቅ ነው እንዴት እንደዚህ ይሆናል ብሎ ስለ ሰዶምና ስለ ገሞራ አብርሃም ሲማልድ የነበረው። ይህንን ግን አብርሃም ሊያደርግ አልቻለም። አምላኩ እግዚአብሔርን እንኳን አልጠየቀም። ሁለተኛው የባለጸጋው ጥያቄ ምንድን ነበረ? በአባቴ ቤት አምስት ወንድሞች አሉኝ እና እባክህ አልዓዛርን ወደ አባቴ ቤት ስደደው፣ እኔ ያለሁበትን ሁኔታ ይንገራቸው ንስሐ እንዲገቡ የሚል ነበር። ይህም ተቀባይነት አላገኘም። ምንድን ነው ያለው? በምድር ላይ ሙሴና መጻሕፍት አላቸው እነሱን ይስሙ ነው ያለው። አይ እነሱን አይሰሙም፣ ከሙታን አንዱ ሂዶ ቢነግራቸው ይሰማሉ አለ። ሙሴና መጻሕፍትን የማይሰሙ ከሆነ ከሙታን አንዱ ሂዶ ቢነግራቸው አይሰሙም።
ስለዚህ ሁላችሁ ምድር ያለው ነገር ለምድር ሰዎች የተተወ ነው። ሙሴ የነቢያትን ትንቢት አስተማሪዎችን ይወክላል። መጻሕፍት ደግሞ የእግዚአብሔርን ቃል ይወክላል። ስለዚህ ሰዎች የእግዚአብሔርን ቃል መስማት አለባቸው፣ የአስተማሪዎችን ትምህርት መስማት አለባቸው እንጂ ከሰማይ መጥቶ የሚነግራቸው ምንም አይነት አካል የለም። ስለዚህ በሰማይ ይሄ ነገር አይቻልም ማለት ነው፣ አይቻልም ማለት ነው። ብዙ ጊዜ የሚጠቀስ አንድ ጥቅስ አለ። ራእይ ምዕራፍ 6 ቁጥር 9 ላይ የሚጠቀስ አንድ ጥቅስ አለ። ይህ ጥቅስ ምንድን ነው የሚለው? አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ ይላል። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዱ ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች የባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ጊዜ እንዲያርፉ ተባለላቸው ይላል። አያችሁ፣ የሰዎች ልመና ይሄ ነው። እንግዲህ ትልቁ ስለ ምልጃ የሚጠቀሰው ጥቅስ ይሄ ነው። ግን ይሄ ጥቅስ ስለ ምልጃ አያሳይም። ስለ ምልጃ አያሳይም። ሰዎች ስለሞቱ በግፍ ስለተገደሉ በዚያ mentality ሆነው ነው የሄዱትና የጠየቁት ጥያቄ ምንድን ነው ከተባለ እስከ መቼ በምድር ላይ በሚኖሩት ላይ አትፈርድም? ደማችንን እስከ መቼ አትበቀልም? ይሄ ነው ጥያቄያቸው። ግን የሚገርመው ነገር ጸሎታቸውም አልተሰማ። ምንድን ነው የተደረገው ከተባለ እንደነሱ ይገደሉ ዘንድ ያሉት የወንድሞቻቸው ቁጥር እስኪፈጸም ድረስ ረፉ ነው የተባሉት። ረፉ። ይኸውላችሁ እግዚአብሔር መጨረሻ ላይ በሰው ሁሉ ላይ ይፈርዳል። በሰው ሁሉ ላይ ይፈርዳል። ክፉ ላደረገውም ደግ ላደረገውም እግዚአብሔር ቀን ቀጥሯል። በዚያ ቀን ፍርድ ይሰጣል። እስከዚያ ቀን ድረስ ግን የሰዎች ጥያቄ በተለይ በነፍሱ ነው የሚያቀርቡት ጥያቄ ተቀባይነት የለውም። ቢኖር ኖሮ እግዚአብሔር ይህንን ያደርግ ነበር። ቢኖር ኖሮ እግዚአብሔር ተቀብሎ እፈርዳለሁ ብሎ ለፍርድ ይነሳ ነበር። አላደረገውም። እግዚአብሔር ለእያንዳንዱ ነገር ጊዜ አለው፣ ወስኗል። ስለዚህ ከዚህ ውሳኔው እግዚአብሔር ነቅነቅ አይልም። ከዚህ ውሳኔው እግዚአብሔር ነቅነቅ አይልም እና የሚነግረን ነገር ይህንን ነው፣ የምናየው ነገር ይህንን ነው እንጂ በሰማይ ተለምኖ ልመና ተቀባይነት አግኝቶ ለገሌ ምሕረት ተደረገ የሚል መጽሐፍ ቅዱስ ላይ አናገኝም። በምድር ግን አይተናል። የአብርሃም ተቀባይነት አግኝቷል። የሙሴ ተቀባይነት አግኝቷል። የኢዮብ ተቀባይነት አግኝቷል። ብዙ ቦታ ላይ የእግዚአብሔር ቃል የሰዎች ልመና ተቀባይነት አግኝቶ መልስ እንዳገኘ ይነግረናል። ስለ ሰዎች የጸለዩት ማለት ነው። መጽሐፍ ቅዱስም በግልጽ እንደሚነግረን ስለ ሰዎች እንዲደረግ ምልጃ፣ ልመና፣ ምልጃ፣ ጸሎት እንዲደረግ፣ ምስጋና እንዲደረግ ከሁሉ በፊት እመክርሃለሁ ነው የሚለው። እግዚአብሔር ደስ የሚሰኝበት ነውና። አንድ ነገር ልንገራችሁ። መጽሐፍ ቅዱስ በተለይ ስለ ሰዎች አጠቃላይ የሆነ ነገር የሚናገረው ነገር አለ። ስለ ሞቱ ሰዎች አጠቃላይ የሆነ ነገር የሚነግረን ነገር አለ። መክብብ ምዕራፍ 9 ቁጥር 4 ጀምሮ እንደዚህ ይላል፣ ያልሞተ ውሻ ከሞተ አንበሳ ይሻላልና ይላል። ሰው ከሕያዋን ጋር በአንድነት ይኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁ፣ መታሰቢያቸው ተረስቷል። ከዚያ በኋላ ዋጋ የላቸውም። ፍቅራቸውና ጥላቸው፣ ቅናታቸው በአንድነት ጠፍቷል። ከፀሐይ በታች በሚሰራው ነገር ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም ይላል። ይኸውላችሁ መጽሐፍ ቅዱስ የሚነግረን ይህንን ነው። ምን ይላል? በምሳሌ ነው የሚያስረዳን። በምሳሌ ያስረዳናል። ምን ብሎ ነው የሚያስረዳ ካላችሁ ያልሞተ ውሻ ከሞተ አንበሳ ይሻላል። ተመልከቱት። ያልሞተ ውሻ ከሞተ አንበሳ ይሻላል። አነጻጽሩ የአንበሳንና የውሻን ማለት ነው። አሁን እናንተ የሞተ አንበሳ እዚህ ጋር ቢወድቅ አትደነግጡ። ውሻ ግን ቢመጣ ትደነግጣላችሁ። ለምን ሲባል እሱ ይናከሳል በሕይወት ስላለ ማለት ነው። የሞተው ግን ምንም ማድረግ አይችልም። ስለዚህ እንደዚህ ይላል፣ ሰው ከሕያዋን ጋር በአንድነት ቢኖር ተስፋ አለው። ሰው ከሕያዋን ጋር በዚህ ምድር ላይ ቢኖር ሕያው ሆኖ ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን ምን ነው የሚለው? አንዳች አያውቁም። አያችሁ፣ እዚህ ምድር ላይ ስላለው ነገር ነው እየተናገረ ያለው። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አያውቁም። ከዚያ ይቀጥላል፣ መታሰቢያቸው ተረስቷል፣ ከዚህ በኋላ ዋጋ የላቸውም። ምን ማለት ነው? ነገራቸው በሙሉ አብቅቷል ማለት ነው። ነገራቸው በሙሉ አብቅቷል። ይቀጥልና ፍቅራቸውና ጥላቸው ይላል። አያችሁ፣ ፍቅራቸውና ጥላቸው፣ ቅናታቸው በአንድነት ጠፍቷል። አያችሁ፣ ቢወዷችሁ ምንም ሊያደርጉ አይችሉም ማለት ነው። ቢጠሏችሁ ምንም ሊያደርጉ አይችሉም። ቅናት ቢኖራቸው ምንም ሊያደርጉ አይችሉም ማለት ነው። ምንም ሊያደርጉ አይችሉም። ይቀጥልና ከፀሐይ በታች በሚሰራው ነገር ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም። ከፀሐይ በታች ነው የሚለው። ከፀሐይ በታች በሚሰራው ነገር ከዚህ በኋላ እድል ፈንታ የላቸውም። ስለዚህ እዚህ ምድር ላይ ባለው ነገር የሞቱ ሰዎች ጣልቃ ገብተው ተሳትፎ ማድረግ አይችሉም። ተሳትፎ ማድረግ አይችሉም። ለዚህ ነው ወደኛ ለመጸለይ እውቀት የላቸውም። እኛ የእኛን ነገር የሚረዱበት እውቀት የላቸውም። እኛ ወደ እነሱ ራሱ ብንጸልይ አይሰሙን አይሰሙንም። ለምን ሲባል ሞተዋል። በቃ በቃ አለቀ፣ የእነሱ ነገር አለቀ፣ ተጠናቀቀ ማለት ነው። እዚህ ምድር ላይ በነበሩበት ጊዜ ግን ይጸልዩ ነበር፣ ይለምኑ ነበር፣ ይማልዱ ነበር።
ጥያቄ ወደ እግዚአብሔር ያቀርቡ ነበር። በቃ እግዚአብሔርን እንዴት እንደዚህ ይሆናል ብለው ይሞግቱ ነበር። ይሄ እኮ ሙግት ነው። የአብርሃም አሁን ሙግት ነው። እንዴት ጻድቁን ከኃጢአተኛ ጋር ታጠፋለህ? እንዲያውም አንዳንድ ጊዜ የተጠቀመው ቃል እኔ ይገርመኛል። የዓለም ሁሉ ፈራጅ በቅን አይፈርድምን ይል። አያችሁ፣ እግዚአብሔርን እንኳን መሞገት እስከሚችሉ ድረስ አቅም ነበራቸው። መሞገት ማለት ነው እግዚአብሔር በቃ ምሕረት እንዲያደርግ ይቅር እንደሚል። ለምሳሌ ሙሴ ይህንን ከምታደርግ እኔን ደምስሰኝ ሁሉ ብሎ ጠይቋል። ይሄ በጣም ከባድ ነገር ነው። አያችሁ፣ እስከዚህ ድረስ አቅም ነበራቸው፣ ጉልበት ነበራቸው። ከሞቱ በኋላ ግን ይህንን ማድረግ አልቻሉም። ለዚህ ነው ሙታን ግን አንዳች አያውቁም ይላል። መታሰቢያቸው ተረስቷል። ከዚህ በኋላ ዋጋ የላቸውም። ዋጋ የላቸውም ማለት አይ እነሱ የማይጠቅሙ ሆነዋል ማለት ሳይሆን እዚህ ምድር ላይ ላለው አገልግሎት፣ እዚህ ምድር ላይ ለሚሰራው ነገር የእነሱ ተሳትፎ የለም። ተመልከቱ፣ ፍቅራቸው፣ ጥላቸው፣ ቅናታቸው አብሮ ጠፍቷል። ፍቅራቸው አብሮ ጠፍቷል። ቅናታቸው አብሮ ጠፍቷል። ጥላቻቸው አብሮ ጠፍቷል። ስለዚህ ከዚህ በኋላ ምድር ላይ በሚሰራው ነገር ምንም አይነት እድል ፈንታ የላቸውም። ስለዚህ መጽሐፍ ቅዱስ የሞቱ ሰዎችን ነገር በዚህ ነው የሚደመድመው። ስለዚህ ወደ ሙታን መጸለይ፣ ሙታን እንዲያማልዱ ወደ እነሱ መጮህ፣ ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። አይሰሙንም፣ አያደምጡንም። የለም በቃ ነገራቸው በሙሉ ተጠናቀቀ። አገልግሎታቸውን ጨርሰው ነው የሚሄዱት። አገልግሎታቸውን ጨርሰው ነው የሚሄዱት። አሁን ምን ላይ ነው ያሉ ከተባለ እረፍት ላይ ሆነው እኛን ይጠብቃሉ። ማለት የመጨረሻዋን የቤተክርስቲያንን ፍጻሜ ይጠብቃሉ። ይሄ ነው የሚሆነው። ልክ እዚያ ራእይ ላይ እንዳየናቸው ሰዎች ነጭ ልብስ ተሰጥቷቸው እረፉ እንደተባሉት እነሱ አርፈው ነው ያሉት። ስለዚህ አርፈው ነው ያሉት። አርፈው የሚሆነውን ነገር ይጠብቃሉ። እግዚአብሔርን እያመለኩ፣ እግዚአብሔርን እያደነቁ በሰማይ የሚሆነውን ነገር እያዩ በዚህ ሁኔታ ውስጥ ነው ያሉት። እዚህ ምድር ላይ ስለሚሆነው ነገር ግን ነገር አያደርጉም እና መጽሐፍ ቅዱስ የሚያስተምረን ለዚህ ነው። ለዚህ ነው ስለ ክርስቶስ አይታችሁ ከሆነ ዕብራውያን ምዕራፍ 7 ላይ ያየነው ምን ይላል መሰላችሁ? እነርሱ እንዳይኖሩ ሞት ስለከለከላቸው ከቁጥር 23 ጀምሮ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። ተመልከቱት። እሱ ግን ለዘላለም የሚኖር ስለሆነ ነው የሚለው። ለዘላለም የሚኖር ስለሆነ፣ ሕያው ስለሆነ፣ አያችሁ። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። ስለነሱ ሊያማልድ ዘወትር በሕይወት ይኖራል። ስለነሱ ሊያማልድ ዘወትር በሕይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ነው የሚለው። ስለ ክርስቶስ ምልጃ እንኳ መጽሐፉ እየነገረን ያለው እሱ ሕያው ነው፣ ከሙታን መካከል ተነስቷል። ከሙታን መካከል ተነስቷል። ስለዚህ ከሙታን መካከል ስለተነሳ ሕያው ስለሆነ ክህነቱ ምን አይልም፣ አይለወጥም። ክህነቱ አይለወጥም። በሕይወት የኖረበት ደግሞ ትልቁ ዓላማ ስለነሱ ምን ሊያደርግ ነው? ሊያማልድ ነው ነው የሚለው። ሊያማልድ ነው። ስለዚህ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል ብሎ ይናገራል። ለማማለድ ሕያው መሆን ያስፈልጋል። ሕያው መሆን ያስፈልጋል። ከሙታን ተለይቶ መነሳት ያስፈልጋል። የሞተ ሰው ግን በቃ ስለሞተ በቃ ሩጫው ቆሟል። በቃ እንቅስቃሴው ቆሟል። ከዚህ በኋላ በመንፈስ በነፍስ ነው ያለው። እሱ ደግሞ ይህንን ማወቅ አይችልም እና ከዚህ የተነሳ የሰዎች ምልጃ በነፍስ የለም፣ በነፍስ አይሰራም። ስለዚህ ይህንን በደንብ መረዳት ያስፈልጋል። ቤተክርስቲያንም እንደው ለማጣመም ሞክራ ነው እንጂ ከሞት በኋላ ምልጃ እንደሌለ ትናገራለች። ሰአሊ ለነ ቅድስት የሚለውን ሲተረጉሙ ሰአሊ ለነ ቅድስት ማለት ቅድስት ወይ ለምኝልኝ ማለት ነው። ከሞቱ በኋላ እንኳን በእርሷ በሌሎች ቅዱሳንም ምልጃ የለባቸው። ታዲያ ምንድን ነው ከተባለ በቀደመ ምልጃዋ ነው እንጂ ይላል። ስለዚህ የቀደመ ምልጃ ደግሞ የሰው ምልጃ ይህንን ሊያደርግ አይችልም። ይህንን ሊያደርግ እንጂ ከሞቱ በኋላ እንደማያማልዱ ቤተክርስቲያን ታምናለች። እንኳን በእሷ በሌሎች ቅዱሳን ምልጃ የለባቸውም ካለች በቃ ምልጃ የለም ማለት ምልጃ የለም። ሰዎች ከሞቱ በኋላ ማማለድ አይችሉም እና ይሄንን መገንዘብ ያስፈልጋል ማለት ነው። እንግዲህ የዛሬውን ትምህርት በዚህ ላይ ያበቃለሁ። ምናልባት አንዳንድ ሀሳቦች አሉ በተሳሳተ መንገድ ተተርጉመው ሰዎች ከሞቱ በኋላ ያማልዳሉ እንደተባለ ተደርጎ የሚቀርቡ ሀሳቦች አሉ። እነሱን ከቻልኩ በቀጣይ ፕሮግራም አቀርባለሁኝ። የዛሬውን ትምህርት ግን በዚህ ላይ አጠናቅቃለሁኝ። ስለነበረን ጊዜ እግዚአብሔር እናመሰግናለሁ። እንግዲህ ይህ በማህደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ፕሮግራም ነው። እንደነገርኳችሁ አገልግሎቱን ደግፉ እናገልግል። ሌሎች በዚህ እየተማሩ ትክክለኛውን የእግዚአብሔርን ቃል እውነት ይወቁ። ሌላ ነገር እኛ የለንም። ሰዎች የእግዚአብሔርን ቃል እንዲያውቁ እውነቱን እንዲረዱ ነውና እነዚህን ጥቅሶች በሙሉ እናንተ ደግሞ ማየት ትችላላችሁ። ተባረኩ። የጌታ ጸጋና ሰላም ይብዛላችሁ። ቻው።